እሺ ወዳጆቼ፣ እንግዲህ እንደምታዩት የካ ሚካኤል ደርሰናል። ይሄ የወንዶች መግቢያ ነው። በነገራችን ላይ እኔ እዚህ ቤተ ክርስቲያን ውስጥ ነው ክርስትና ያገኘሁት፣ ክርስትና የተነሳሁት፣ ያደግኩት፣ ያስቀደስኩት፣ ልጅ እያለሁ ሁሉንም ነገር ያደረኩት እዚህ ቤት ውስጥ ነው። የካ ሚካኤል ሱቅ ነበረች። በ50 ሳንቲም ሶስት ከልክል እንበላ ነበር። ማርያምን 50 ሳንቲም ሶስት ከልክል፣ ከልክል አታውቁም መቼም የዘንድሮ ልጆች ስላለ። የሸራ ቦርሳ ዝግት የሚለው በክር፣ ከዛ የሮኒ ስዕል ምናምን አሉ። የሮኒ ስዕል ወይ የሮናልዶ፣ እኔ የሮናልዶ ነበር የምገዛው። እኔም እርግብ ነበረን በነገራችን ላይ፣ ከጀለስ ጋር አሳያችኋለሁ። እዛ እርግብ ነበረን፣ እንትን ምናምን ነበረኝ እኔ ዝገትማ ጀባ ዝገትማ ቡቲ ምናምን አለኝ። ዶላር የሚባል አለኝ። ዶላር የለኝም በልጅነቴ፣ ግን ዶላር የሚባል እርግብ ነበረኝ። ብሩህ ተስፋ አንደኛና መካከለኛ ደረጃ ትምህርት ቤት ይላል። እዚህ ነው የተማርነው። What's good guys፣ እንደምን አላችሁ? የእናንተ ዮቶር ዛሬም በሌላ ቪዲዮ ከች ብለናል ማለት ነው። ዛሬ actually ረፈድ አድርገን የተነሳ ነው። 4 ሰዓት ከሩብ ሆኗል። በዛሬ ቪዲዮ የተጫውቼ እንዳደግኩ የተማርኩበትን ትምህርት ቤት elementary ማለት ነው። ከዛ በኋላ ደግሞ ዋናውን የየካውን ንጉስ የካው ሚካኤልን አሾፋችኋለሁ ማለት ነው። እንደምታዩት basement ውስጥ ነኝ። መኪናችንን ተቀብለናል guys። መኪናችንን ይዘናል። ዴ አላሳያችሁም ለካ፣ ላሳያችሁ ላሳያችሁ። ዴ ያ ጀማአ መኪናችንን ተቀብለናል። ያው የያዝነው ዲዛይር ነው። ስለዚህ ከዚህ በኋላ የሚኖረን እንቅስቃሴ እንዳለ በዚህ ዲዛይር ነው። የተለያዩ collab ኦች የሚኖሩናል ከብዙ ሰዎች ጋር። አብራችሁኝ ሁኑ። One love። እሺ ወዳጆቼ፣ ዛሬ በጣም ደስተኛ የሆንኩበት ቀን ነው። ምክንያቱም ከ2 ዓመት በኋላ በጣም ስናፍቅ የነበረው ደጅ ለመሳለም በቅቻለሁ። እንደምታዩት እንግዲህ የምገኘው የካ ሚካኤል ነው። በጣም ደስ ብሎኛል። ያው ብዙ ሰው ግን እያየኝ ነው፣ ችግር የለውም እንቀጥላለን። የካ ሚካኤል ተገኝቻለሁ። በጣም ደስ ብሎኛል። በጣም ከ2 ዓመት በኋላ ታውቃላችሁ፣ ስምልም በየካው ነው፣ ደስ ሲልኝም በየካው ነው፣ ሳዝንም ባለቅስም ማለቅስ እዚህ ቤት ውስጥ ነው። ስለዚህ የልጅነት መሰረት የነበረው አንዱ ቤት ይሄ ነው። እስኪ ወደ ውስጥ እንግባ። እሺ ወዳጆቼ፣ እንግዲህ እንደምታዩት የካ ሚካኤል ደርሰናል። ይሄ የወንዶች መግቢያ ነው። በነገራችን ላይ እኔ እዚህ ቤተ ክርስቲያን ውስጥ ነው ክርስትና ያገኘሁት፣ ክርስትና የተነሳሁት፣ ያደግኩት፣ ያስቀደስኩት፣ ልጅ እያለሁ ሁሉንም ነገር ያደረኩት እዚህ ቤት ውስጥ ነው። የካ ሚካኤል I swear God guys፣ በጣም ቢሳካልኝና ፈጣሪ ልቤን ቢሞላው እኔ መዘከር የምፈልገው የካ ሚካኤልን ነው። ህዳር 12 በየዓመቱ ብዘክር እንደው እግዚአብሔር ፈቅዶልኝ በጣም ደስ ይለኛል። So guys፣ እንግዲህ ገና መግባታችን ነው። ልሳለም። Alright guys፣ እንግዲህ ተሳልመናል። እኔ አልገባችሁም ውስጤ ምን አይነት satisfaction እንዳለውን፣ ምክንያቱም በጣም ደጁ ናፍቆኝ ነበር። የቅዳሴ ድምጽ እየሰሙ ከእንቅልፌ መነሳት ናፍቆኝ ነበር። በነገራችን ላይ ይሄ የካ ሚካኤል ውስጥ የተሰራ አዲስ ክርስትና ቤት ነው። ብዙ ሰዎች እዚህ እያመጡ ልጆቻቸውን ክርስትና ያስነሳሉ ምናምን። ነገር ግን እኛ የተነሳነው ክርስትና እዚህ ውስጥ አልነበረም። I think ወደ ደጀ ሰላሙ ጋር አካባቢ መሰለኝ ካልተሳሳትኩ፣ ከተሳሳትኩ አርሙኝ የካ ልጆች። እዛ ጋር አሳያቸው ቢባ ቤተልሔሙ አለ። ከቤተልሔሙ ወደዚህ ቤተ መቅደስ ይገባል ማለት ነው። አያምርም ግን ይሄ የክርስትና ቤቱ? አሁን ህጻናት እዚህ ነው ክርስትና የሚነሱት ምናምን። So የልጅነት ስፍራዬ በጣም ከምወዳቸውና በጣም ደስተኛው ከነበርኩባቸው፣ በጣም ብዙ ጊዜ መጥቼ ካለቀስኩባቸው ከተደሰትኩባቸው ቤቶች ውስጥ አንደኛው የካ ሚካኤል ነው። እኔና እሱ ብዙ ሚስጥር አለን። ያው ሁሉም ካወሩት ሆድ ባዶ ይቀራል ይላል። ማን ያለው? እዮብ መኮንን ግን okay እሺ። ከዛ ትንሽ ግቢውን እናስጎብኛቸውና የካ ሚካኤል ላይ ያለን ቀረጻ እንጨርሳለን ማለት ነው። ይሄ ወደዚህ ጋር ስትሄዱ ወደ መቃብር ቦታው ነው የሚያስወጣው። መቃብር ቦታው በጣም ሰፊና ብዙ ነው። I think ቅዱስ ሚካኤል ሁላ ቤተክርስቲያን ነው፣ ቅዱስ ሚካኤል ምንድን ነው ትምህርት ቤት ሁላ ወደዛ ጋር ተከፍቷል። ግቢው በጣም ሰፊና ሰላማዊ ነው። ይሄ ኪል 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 የሚለው ድምጽ ደስ አይልም? በእግዚአብሔር በጣም ነው ደስ የሚለው። ግቢውን እስኪ ያሳያቸው ቢባ እንደዚህ ዞር እያልክ። ካደግኩባቸው ሰላማዊ ቤቶች ውስጥ አንደኛው የካ ሚካኤል ነው። ታውቃላችሁ ብዙ ጊዜ ስምል ራሱ የካ ሚካኤልን እያልኩ ነው። ሁሉ ነገር ላይ የካ ሚካኤል አለ። ዛሬ መጥቼ ከ2 ዓመት በኋላ ቤቱን ለመሳም ስለበቃው ውስጤ ያለው እየተሰማኝ ያለውን ደስታ በየትኛውም ቃል explain ማድረግ አልችልም። ነገር ግን እቺ ነች ከአንደበቴ የወጣችው። ውስጤ ግን በጣም ሰላማዊና እርጋታን አግኝቷል። በጣም እርካታን አግኝቷል። ተመስገን። እሺ ወዳጆቼ፣ እንግዲህ ደጁን ተሳለምን። በጣም ደስ የሚል ጊዜ ነበረ።
ከረጅም ዓመት በኋላ፣ ከ2 ዓመት በኋላ guys፣ ከ2 ዓመት በኋላ ነበር ደጁ ለመሳለም የበቃሁት። በጣም ደስ ብሎኛል። በሌላ ቪዲዮ ከፈለጋችሁ ሙሉ ግቢውን ዞር ዞር እያለን እናየዋለን። ዛሬ ግን በጣም ብዙዎቻችሁ ስጠየቅ ነበር፣ እስኪ የልጅነት ህይወትህን አሳየን፣ ሰፈርህን አሳየን ምናምን። ስለዚህ ዛሬ እሱን ለመስራት ነው የካ ሚካኤል የተገኘ ነው። ያው መነሻችን እሱ ስለሆነ ፈጣሪ ከፈቀደ ደግሞ መዳረሻችን ሁላ እዚህ ቢሆን ደስ ይለኛል። ጊዜውን ጠብቆ ማለት ነው። አሁን አይደለም፣ ያው ፈጣሪ የራሱ የሆነ ጊዜ አለው። ስለዚህ አሁን ደግሞ በልጅነታችን ወደ ተማርንበት ትምህርት ቤት ብሩህ ተስፋ ወደሚባለው ቦታ እንሄድና ብሩህ ተስፋ ካስገቡን አስገቡን፣ ካላስገቡን ከውጪ ስለሚታይ ግቢው ምናምን ህንፃው ምናምን የትምህርት ቤቱ እዛ ገባ ብለን ደግሞ ቪዲዮአችንን እንሰራና እዛው አካባቢ ደግሞ ኳስ እንጫወትበት የነበረውን አሁን ደግሞ ታጥሮ በጣም ብዙ ልጆች trading እየሰለጠኑ ያሉበትን ቤት ማን ነው ያሉበትን ሜዳ አሳያችኋለሁ ማለት ነው። 11 ሜዳን አሪፍ ጊዜ እንደሚሆን አልጠራጠርም። የልጅነት ህይወቴን እንግዲህ እያሳየኋችሁ ነው። Like፣ share፣ subscribe። Alright guys፣ አሁን ደግሞ የምንገኘው ሰፈር ነው። ያው ከሰፈር ብንጀምረው አሪፍ ነበር፣ ግን የሚቀድመው የላይኛው ነው። የካ ሚካኤልን ተሳልመን መጣን። ከዛን አሁን የምንገኘው ሰፈር ነው። By the way ሰፈራችን እንደዚህ አልነበረም። ከኋላ የምታዩት ባኞ ቤት ምናምን አልነበረም። በዚህ ጋርም እንደዛው ናቸው። የባኞ እቃ ብቻ ነው ሰፈሩ። ከዛን እዛ ጋር መስጊድ አለ። Actually እዛም እንሄዳለን፣ እዛም እንሄዳለን። ቆይ ከዛ ምን መሰላችሁ፣ እዛ ጋር በ50 ሳንቲም ሶስት ከልክል ሱቅ ነበረች። በ50 ሳንቲም ሶስት ከልክል እንበላ ነበር። ማርያምን 50 ሳንቲም ሶስት ከልክል፣ ከልክል አታውቁም መቼም የዘንድሮ ልጆች ስላለ ከልክላችንን በልተን ምናምን ፏ ብለን ነበር የምንውለው። ከዛ በኋላ ወደ ትምህርታችን ይህንን አስፋልት ተሻግረን የእኛ ሰፈር ወደዚህ ውስጥ ነው ሰፈር እንገባለን። ከልክላችንን እየበላን ከጀለሶች ጋር በዚህ በኩል ወደ ትምህርታችን ማለት ነው። ከዛን የምንማረው ብሩህ ተስፋ ነው። ይሄ ደግሞ እንደዚህ የታጠረ ምናምን አልነበረም። እንትን ነበር፣ ክፍት ነገር ሳይሆን የእሾህ አጥር የነበረበት ቦታ ነው። ከዛን ውስጡ ምን እንደነበር አይታወቅም። ልጅ ልጅ እያለን የተሸጠው መሰለኝ ይህ ሰፈር። ከዛ ላጥ ላጥ ብለን ቦርሳችንን ደግሞ እንደዚህ ነው የምንይዘው፣ እንደ ሸራ ቦርሳ እንዲህ ነው አማን ቦርሳችንን። ከዛ እንደዚህ እንደ ሸራ ቦርሳ ይዘን፣ የሸራ ቦርሳ ማለት ይሄ ዝግት የሚለው በክር። ከዛ የሮኒ ስዕል ምናምን አሉ፣ የሮኒ ስዕል ወይ የሮናልዶ፣ እኔ የሮናልዶ ነበር የምገዛው። ከዛ ሶስት ደብተርና ምናምን ትይዛለህ። ሶስት መጽሐፍ ግዴታ ነው ተምሮ ያስገቡም ያለበለዚያ ስፖርት መጽሐፍችን ነበር የምታክለው። እሷን ይዘን ላጥ ላጥ እንላለን በዚህ በኩል ማለት ነው። አካባቢውን አሳያችሁ እስኪ baby። ከዛን guys እንግዲህ ላጥ ላጥ እያለን ወደ ትምሮ ማለት ነው። የሸራ ቦርሳ አለ እዚህ ጋር፣ የሸራውን ቦርሳ እንዳያስፉ በቃ አስቡት። ከዛን ዩኒፎርምን ምናምን አንተን ሳስገባበት ነበር ዚፕ ምናምን። ከዛን እሷን ትከፍታለህ። ከተያዘብህ ዚፕ ተበጥሶ ይሰጣል በእጅ። ወላጅ ታመጣለህ። ፀጉርን ማሳደግ አይቻልም። ሌላ ምን እናደርግ ነበር? ብቻ ብዙ foul ኦች አሉ። የሚገርማችሁ ነገር ግን ወዳጆቼ ይሄ አካባቢው ምንም አልተቀየረም። ኮብልስቶኑ ብቻ ነው የተቀየረው። ኮብልስቶን አልነበረም። ኮብልስቶን አልነበረም። ክረምት ላይ ነበረ። ክረምት ላይ በዚህ ጋር እንመጣ፣ ምክንያቱም ጭቃ ስለሚሆን። አሁን ግን ኮብል ሆኗል ምናምን። አንቺ መቻቸው ግን ይህንን ራሳቸው አዋጥተው አሰርተው ነው የሚሆነው ወይስ መንግስት ነው እንደዚህ ያደረገላቸው? ራስሽ ነሻ ሰፈርሽ ላይ የምታሰሪው? ይችላሉ። እዚህ አካባቢ እዚህ አካባቢ ያላችሁ ሰዎች ይህን ቪዲዮ ካያችሁት ትችላላችሁ። እዚህ ግቢ እርግብ ይረባ ነበረ። Shout out to ጌቾ፣ ጌች እርግብ ታረባ ነበር። እኔም እርግብ ነበረን በነገራችን ላይ ከጀለስ ጋር አሳያችኋለሁ። እዛም እርግብ ነበረን። እንትን ምናምን ነበረኝ እኔ ዝገትማ፣ ጀርባ ዝገትማ ነበረኝ። እግረ ቦቴ ምናምን የሚባል፣ እግረ ቦቴ ውድ ነው ታውቂያለሽ፣ ታርፉታላችሁ። እግረ ቦቲ ምናምን አለኝ። ዶላር የሚባል አለኝ። ዶላር የለኝም በልጅነቴ ግን ዶላር የሚባል እርግብ ነበረኝ። ከጀለሴ ጋር ነው የምናረበው። ጀለሴ አይደለም actually በጣም ወንድሜ በሉት፣ brother from another mother። አሁን ያው እሷም life serious ሆነ፣ አልተገናኘንም። አንድ ቀን የተገናኘ ነው። Life serious ሆነ፣ በቃ ጃማው እንዳለ ወደ ስራ ነው። አግኝቻችሁ አላውቅም። ስለዚህ ከሜዲ በፊት አንዴ ብንገናኝ ደስ ይለኛል። እንሞክራለን ለመገናኘት። በለው በእኛ ጊዜ ምን አለ የኮብል ቢሆን አባት። Alright guys፣ እንግዲህ የትምሮ በር ላይ እንገናኝ። Peace out ወዳጆቼ። ይሄ ደግሞ ከልጅነት ጀምሮ የተማርንበት ትምህርት ቤት ነው። Actually KG ን እዚህ አልተማርኩም። KG ን ሌላ አጸደ ህፃናት የሚባል ትምህርት ቤት ጨረስኩ። ኧረ እዛም እንሄዳለን፣ አሳያችኋለሁ። እኔ ዛሬ ሰፈሬን ከእግር እስከ ራሱ ነው የማሳያችሁ። It's okay, it's okay bro። ከዛን አጸደ ህፃናትን ተማርኩኝና ከዛን እዚህ ገባው። ከአንደኛ ክፍል እስከ ስምንተኛ ክፍል የተማርኩት እዚህ ነው። Like ይኸውላችሁ ይሄ እንደዚህ ተከፍሎ ለየት ያለ ሲሚንቶ አይታያችሁም? ይሄ በዚህ ጋር ነበረ መግቢያችን። በዚህ ጋር እንገባለን። ትምህርት ወደዛ ውስጥ ይቀጥላል። አሁን ግን በዛ ጋር ሆኗል መግቢያው። ከዛን እዚህ ከ1 እስከ 8 ተማርኩኝ። Mini media ላይ ሰርቻለሁ። እስኪ ነቤ አሁን ደግሞ ወደዛ ጋር እየሄደን ያለውን spot እናሳያችሁ። ከዛ በዚህ ጋር ደግሞ የእንትን ነበረ የመምህራን መመገቢያ ነው ምናምን እዚህ ጋር።
ካፌ ነበር፣ የመምህራን ካፌ። እዚህ ትገቡና ምስር በዳቦ ምናምን ይሸጣል። ዴች ነው ምናምን። አረ ዴችማ ያኔ በጣም ውድ ነው። 5 ብር ወይ ምናምን የሌለ ምስር በስጋ፣ ምስር በስጋ አልኩኝ። ምስር በዳቦን ዘጭ ትላለህ። ምስር በዳቦን ከበላ በኋላ ምሳ ሰዓት ላይ ቀጣይ ሁለት period ነው ያለው። ሁለቱም period ደግሞ ትተኛለህ ማለት ነው። ከዛን አሁን ግን መግቢያው በዚህ ጋር ሆኗል። ይሄ ደግሞ ምንድን ነበረ? የአስተማሪዎች department፣ ስፖርት class፣ ስፖርት ምናምን፣ የሳይንስ department፣ የምናምን department፣ የ scout department ምናምን ተብሎ ይሄ ላሜራ የታሸገው ማለት ነው። እንደዛው ነው። ከዛ ነው ይኸውላችሁ ደረስን ይላል። አሁን በዚህ ጋር ሆኗል መግቢያው የሰማሁት። ብሩህ ተስፋ አንደኛና መካከለኛ ደረጃ ትምህርት ቤት ይላል። እዚህ ነው የተማርነው። Actually ግቢው ሰፊ አይደለም፣ ወደ ውስጥ ሜዳ ምናምን አለው፣ basketball አለው። መግባት አትችሉም ተብለን ነው በነገራችን ላይ guys፣ መግባት አትችሉም ተብለን ነው እንጂ ገብተን ለመቅረጽ ሞክረን ነበር። ነገር ግን ዳይሬክተሮቹም የሉም፣ ማንም የሉም፣ ማስገባት አንችልም አሉን ጥበቃዎች። እውነታቸው ነው፣ የእነሱም ስራ ስለሆነ ልክ ናቸው። ምንም ማድረግ አይቻልም ማለት ነው። So እዩት፣ ትምህርት ቤቱ ሁለት building ነው ያለው። A B C አለ። C ው ላይ ተጨመረ የሆነ ሰዓት ላይ በጣም በዛ ተማሪና C ተጨመረ። ደግሞ የእረበለው ጩኸት አለ እንደምታዩት እየታደሰ ነው ምናምን ትምሮ። አቤት አረ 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 የሌለ ነው ግን የሚያምረው ነው የምላችሁ። ከዛ ይሄ ተምሮ በነገራችን ላይ የእንትን ነበር፣ የህዝብ ትምህርት ቤት የሚባል ነገር ነበረ ካስታውሳችሁ። የህዝብ ትምህርት ቤት ሲሆን የመጽሐፉን ትከፍላላችሁ። ከዛ በኋላ ክፍያ የለባችሁም፣ የመመዝገቢያ ምናምን ትከፍሉና ማለት ነው። በየወሩ የሆነ ነገር ይከፍላል መሰለኝ አላውቅም። ግን ጩጬ መላ ነበር፣ የህዝብ ነው በቃ የህዝቡ ትምህርት ቤት ነው። ከዛን የመንግስት አለ፣ ከዛ የግል አለ። ከዛን የሆነ ሰዓት ላይ የመንግስት ሆነ፣ ሙሉ ለሙሉ በነፃ ሆነ ማለት ነው። የመመዝገቢያ ብቻ ነው የምትከፍሉት። ብሩህ ተስፋ ቅድመ ነው የሚለው፣ ብሩህ ተስፋ ቅድመ አንደኛ፣ አንደኛ እና መካከለኛ ደረጃ ትምህርት። አረ ይህ ነገር መስተካከል አለበት። ብሩህ ተስፋ ቅድመ አንደኛ፣ ከዛን ነጠላ ሰረዝ አንደኛና መካከለኛ ደረጃ ትምህርት ቤት ምን ለማለት ነው? እኔ አልተረዳሁትም። ቅድመ አንደኛ፣ ቅድመ አንደኛ ማለት KG ነው። Oh okay፣ በጣም አሪፍ። ከዛን ይሄ ግንብ ነበረ። አሁን እንደዚህ እንደምታዩት ብረት ምናምን ወፍ ይናፍቃል ማለት ግንብ ነበር። አረ okay፣ እዚህ ጋርም አሁንም ግንብ እየተሰራ ነው፣ እያየሽው ነው። ያው እዛ ጋር እየተቆፈረ ነው ምናምን፣ ከብረቱ ሌላ ግንብ እየገባለን ነው ማለት ነው። በጣም የሚገርም ነው። ከዛን ግንቧ በጣም አጭር ስለሆነች ትዝ ይለኛል ተማሪዎች ይዘሉ ነበረ ከግንቡ ላይ ላጥ ብለው። ዛፍ ምናምን አለ እንደዚህ እንደምታዩት ዛፏን ጣጣ ይሏትና ላጥ ምናምን። ከዛስ በዛ በኩል ቀበሌ ነው። ቀበሌ ውስጥ pool በ3 ብር አለ። ቀኑ ሙሉ pool ን ስትቀጣቀጥ ትውላለህ። ማታ እንደተማረ ሰው ቦርሳን ይዘህ ወደ ትምህርት ነው፣ ወደ ቤት ማለት ወደ ቤት guys። ይሄ ነገር ግን እየመከርኩ አይደለም፣ በጣም መጥፎ ነገር ነው። እንዳዘሉ ተማሪዎች ተማሩ፣ አሪፍ ነው መማር፣ ቢያንስ አይምሯችሁ ይሰፋል። ከዛን የምፈልጉትን ነገር ቤተሰብ ላይ እንዳላችሁ ማሳደድ ነው። እኛ ያኔ ተሸውደናል። ከዛን አንድ ጭዌ ላጮታችሁ፣ በፊትም ነግሬያችኋለሁ። እዚህ ስማር እጸገነት የምትባል አስተማሪ ነበረች ያስተማረችኝ ከአንደኛ ክፍል ጀምሮ ምናምን መሰለኝ። እንግሊዝም አማርኛ ማስተምራኛለች። አጋጣሚ አቃጣሪ ነው የሚባለው ነገር እውነት ነው። ፍራንክፈርት ለኢትዮጵያውያን ቀን ሄድኩ ጊዜ እዛ አላገኘኋትም። ከዛ እሷን አጠርታ hi አለችኝ ምናምን፣ አላወቅኳትም ነበረ። የት አካባቢ አውቃለሁ አለችኝ። Maybe ሚዳ ላይ አልኳት። No, 22 አካባቢ አለችኝ። Bro ወዲያው ነው የመጣችልኝ። ጸግነት መሆኗ ትቆነጥጠን ነበር። ይኸውልህ እዚህ ጋር የቆነጠጠችኝ ራሱ ጠባሳ ነው። ቸሪ ይሄን ካየሽው ወዲህ ትላለህ። ለማንኛውም ግን ይሄን ይመስላል። እዚህ ነበር የተማረው። ብንገባና ብንቀርጽላችሁ ደስ ይለኝ ነበር። በዛ በኩል ደግሞ የ KG ዎች አላ KG ዎች አሉ ምናምን። በዚህ በኩል ደግሞ እንትን ነው መጸዳጃ ቤት። በዛ በኩልም ሌላ መጸዳጃ ቤት አለ። ሁለት building ስለሆነ ለዚህኛው building ላይ ላሉት ይሄኛው እንዲቀርባቸው፣ ለዛኛው ላይ ላሉት ደግሞ በዛ በኩል ስለሚቀርባቸው እንደዛ እንደዛ ሆኖ ብሩህ ተስፋ ተምረን ጨርሰናል ማለት ነው። W ዩቶር። Alright guys፣ ይሄ ደግሞ እዛው ከተምሮ በኩል እንደዚህ አለፍ ስትሉ ያለ ሰፈር ነው። ስሙ ስለገረመኝ ነው ቪዲዮውን ለመቅረጽ ያሰብነው። የሚባለው የአካባቢው ስም እኛ ልጆች እያለ ማን እንዳወጣው አላውቅም፣ ግን ሴጣን ሰፈር በመባል ይታወቃል። Alright guys፣ አሁን እንግዲህ የምንገኘው ሰፈር ነው። ሰፈር እዚህ ጋር ነበረ ደቅ ብለን የምናዝገው፣ ድድ የምናሰጠው ያበደ spot ነው። ይኸውላችሁ ወደዚህ ጋርም ሰው አለ፣ ወደዚህ ወደ ታችም ሰው ይታያል፣ ወደዚህ ጋርም ሰው ይመጣል። ደቅ ብለን በቃ ሰው ማስጨነቅ ነበር ስራችን። ይኸውና ቢቲ አቤኔ so ሰፈር እንደዚህ ደቅ ብለን ነበረ የምናዝገው። ይኸውላችሁ አሁን ደግሞ ዝናብ አልመጣም በዚህ ሰዓት በገብርኤል። እዚህ ጋር ጀሞ ይደረደራል። ከዛን የሆነ topic ይመጣል። ከክርስቲያኖና ከሜሲ የሚል ጸብ ማን ነው ሀሳብ ይመጣል። ከዛ ቀጣይ ወደ ጸብ ነው። ከዛ በንጋታው ደግሞ አብረን ነው ቁርስ የምንበለው። እንደዚህ ነበር ያደግነው እና ይህን ይመስላል ሰፈራችን። ነፍ ነበር ድንጋዩ ማን እንዳነሳው ሁላ እዚህ ጋር በሲሚንቶ ምናምን የመስራት ሀሳብ ነበረ ሰፈር ውስጥ ደቅ ብለን ማርያምን በጣም እንትን እንል ነበር። በጣም ነው የምወደው ሰፈሬን by the way። በጣም ብዙ ነገር አለ። በጣም ብዙ ነገር ግን ተለውጧል። እዛ ጋር አሁን የሆነ ግቢ ተሽጦ ጋራዥ ሆኗል። በጣም ብዙ አካባቢዎች ተለውጠውብኛል። ቀጣይ የምንሄደው ወዴት ነው? ወደ አጸደ ህፃናታችን። ይመቻችሁ። Guys፣ እዚህ ጋር ደግሞ እንደምታዩት እዛው ሰፈር ነን። ከዛን እዚህ ጋር እንዴት ናችሁ? ከዛን እዚህ ጋር ይሄ መጋዘን ነው፣ የእድር ቤትም ነገር ነው። እድር ይጣልበታል፣ መጋዘንም ነው። ዘፍመሽ ነው ምናምን። የሆነ ሰዓት ላይ የሆነ ብቻ የሆነ company ትልቅ ተከራይቶት እቃውን እዚህ ነበር የሚያሳድረው እና ያበደች spot ነች። ይሄ ደግሞ ላይ ሰፈር ብለን ነው የምንጠራው። ለምን ላይ እንደተባለ አላውቅም። እኛ ታች ስለሆነን ከዛን ላይ ሰፈር የሚል ስም ወጣለት። ላይ ሰፈር ብሎ ጸደቀ ማለት ነው። ዝናብ ተጀምሯል። ይኸውላችሁ ዝናባችንን እየተቀጠቀጥን ነው ቪዲዮ እየሰራን ያለ ነው። በነገራችን ላይ ብዙ ስራ ይጠብቀናል። ከሰዓት ራሱ ብዙ የምናደርጋቸው ነገሮች አሉ። ይሄ ሱቅ አልነበረም። እዚህ ጋር ጭራሽ የውበት ሳሎን ነው ምናምን ተከፍቷል በለው። በጣም ይቻላል ነው የምላችሁ። በጣም ይሄም የሀብታም ሰፈር ነበር። እዚህ ግቢ ሁላ ፓይለት ምናምን ይኖር ነበር። አሁን ካለቀቀ እንጂ አላውቅም። By the way ግግግግ እያለባችሁ ከሆነ መኪናችን ነው፣ ኮብልስቶን ላይ እየነዳን ስለሆነ ነው guys። ለዛ ነው ግግግ እያለ ያለው። ከዛ እዚህ ጋር የምንቀመጥ ነበረ። ከዛ ደግሞ ሌላ መቀመጫ አለች ላይ ሰፈር ስንመጣ ደቅ የምንልባት ያቺ እዛ ጋር አበባዋ ስር አየሻት፣ ለመቀመጥ የምትመቸዋን spot እዛ ጋር መተን ድዳችንን እናሰጣ ነበር። ድድ ማስጣት የሚለው ቋንቋ ግን ከየት እንደመጣ አላውቅም። እየተሳቀ ስለሚዋል ይሁን ከጀማው ጋር። በዚህ በኩል ደግሞ ጠላ ቤት አለ። አባቴ የሚሰራውን ጠላ ለመጠጣት ከየትና የት ይመጡ ነበር መሰላችሁ? ከየትና የት። እና በጣም ነበር የምንወዳት እናታችንን ወይዘሮ አንጓች I think ካልተሳሳትኳ።
አይ አረሳሽ ማሽ አረሳሻት።
እግዚአብሔር ከቀበና ምናምን ይመጡልሻል ቦዞን ለመጨበስ። እሺ 04 ይሄ እሺ ምንድን ነው? ይሄ 04 አይደለም።
The same ነው፣ 04 ነው የሚባለው።
ይሄ 004 ማለት ውይ እቺ ቤት በጣም ትገርመኝ ነበር እቺ እያለን ማርያምን ያት ብር መሬት ስር ነው አየው በመድኃኒዓለም።
እስካሁን ሰው ይኖርባታል።
እስካሁን ሰው አለባት።
አዎ።
ኧረ ላሽ ግን እኮ ወደ ውስጥ ሲገባ ረጅም ነው።
አዎ፣ እንደ ground ነገር ነው።
አያችሁ የኛ ሰፈር ground ሁሉ ቆርቆሮ ቤት ያለን ሰዎች ነን። ማን ማይጂ አንሳ ማህም ነው እንዴ? እሺ እዚህ ጋር ምን ሆኖ ነው?
ፒዛ ሚኒ ፒዛችሁ የት ነው?
እ?
ይሄን አላውቅም።
ኧረ በስመ አብ የት ነው የምትሉት? ቆይ ምን እሺ
ይኸው እቺ ነች ፒዛ ነው ሚኒ ፒዛ ምናምን ነገር የሚሸጥባት የነበረች።
ሚኒ ፒዛ ሺሽ እንበላ ነበር እኛ።
እናቴ ኧረ እንጃ እኔ አላውቅም። እነ ጆ ምናምን ናቸው ሲሉ ሰው ቂጣ በእንትን ማለት ነው ሰርቶ ይሰጧቸዋል።
ሚኒ ፒዛ ኧረ ኋላ ወኔ አልበላሁም። እርሜ ይጣራል። ማነችው ጆ ተበልተሻል broski።
እንዴት እናንተ እንትን አላለች?
ኧረ ሰላም ልበላት። ቆይ ቆይ brother አይን አላገኘኋትም እዚህ ጋር። አንቺ ካንቲ እንዴት ነሽ?
መስኮቷን አዘጋጅ።
አዎ መስኮታችንን እንዘጋለን። እዚህ ጋር ጀለስን አገኘ ነው። በስመ አብ አላገኘሁትም ነበር ያኔ ጓደኞቼ surprise አረጋቸው። እንደውም ኢንስታግራም ላይ ጽፎልኝ ያን እንገናኛለን ብያ ነበር፣ ግን እንደዚህ በአጋጣሚ አልመሰለኝም። By the way ለማያውቀው ሰው ሰፈራችን ውስብስብና የሚያስፈራ አይነት ነገር ይመስላል። ምክንያቱም የሆነ ትናንሽ መንገዶች ናቸው፣ ሰው ብዙም አይታይባቸውም ምናምን እና ትንሽ ለማያውቀው ሰው ያስፈራል። ግን ይኸውልህ ይሄ ግዛታችን ነው። Guys እንግዲህ ዝናብ እየዘነበ ስለሆነ ውጩን ማየት በደንብ ላይመቻችሁ ይችላል። የሰፈራችን ግን ጠረግ ጠረግ እያደረግ ነው፣ እየሞከረን ነው። ጊዜ ስለሌለን ሁሉንም በጊዜ ማዳረስ ስላለብን የጻፍነውን schedule አለን። By the way በ schedule ኣችን መሰረት ነው ቪዲዮ እየሰራን ያለ ነው እና ዛሬ ግዴታ ይሄ መቀረጽ ስላለበት አሃ በዚህ ጋር ነው የምታውቀው።
በመጀመሪያው case።
በመጀመሪያው okay። ለዛ ነው በዝናብ ቪዲዮን record እያደረግን ያለ ነው ማለት ነው guys። Alright guys፣ እንግዲህ አሁን ደግሞ አጸደ ህጻናት ጋር ደርሰናል። እንደምታዩት ይኸውላችሁ ዝናብ ነው። ዝናቡ ትንሽ እስኪያባራ ጠብቀን ምናምን ነው እየሰራን ያለ ነው፣ ግን ሊያቆም አልቻለም። ይሄ ሞኛ በስብስ የሚባለው አይነት ዝናብ ነው ችክ ያለብን። ብቻ ለማንኛውም ወርደን ንቅረጽ ብለን እንደምታዩት የልጅነት በጣም ጩጬ ያለው ከ ምንድን ነው የሚባለው UKG እስከ KG 3 ምናምን ተምሬ graduate ያደረኩት እዚህ ግቢ ውስጥ ነው። መግባት አይቻልም፣ ጭራሽ ዝግ ነው። እኔ እግዚአብሔርን እስከ ዛሬ ስሙ እንደዚህ እንደሆነ አላውቅም። ወጣቶች ገነት ቅድመ አንደኛ ደረጃ ትምህርት ቤት ተቀይሮ መሆን አለበት እንጂ እንደዚህ አልነበረም። እግዚአብሔርን ከዛ ውስጡ ሸርታቴ ምናምን ምናምን ያለው ዥዋዥዌ ምናምን ለህፃናት የሚያስፈልግ ነገር ምናምን so እዚህ ነው የተማርኩት። ያው ሰፈር ነው። በዚህ ጋር ነው ወደ ቤታችን ላጥ ብለን የምንሄደው። ሰፈሩ ይዲድፏ ብሏል። ይሄ ራሱ ኮብልስቶን ምናምን አልነበረም ሲጀመር፣ ግንብ አልነበረም።
እኔ ስማር ግንብ አልነበረም የነበረው፣ ኮሽም ነበር። መድኃኔዓለምን ትዝ ይለኛል። ኮሽም እኮ ረጅም ሰዓት ኢትዮጵያ ውስጥ አጥር ነበረ። እመቤቴን የብዙ ሰው አጥር ኮሽም ነበር። እንተዋወቃለና። ከዛን እቺ ሰፈር አሁን I think ትንሽ ባለሀብቶች ወይም ደግሞ ደህና ኑሮ መካከለኛ ገቢ ያላቸው ሰዎች የሚኖሩባት አካባቢ ሆናለች። እንደምታዩት እንዳለ አካባቢው ያምራል። ኮብልስቶን በኮብልስቶን ነው፣ ህንፃ በህንፃ ነው። G+2፣ G+3 ምናምን ቤቶች ናቸው ያሉት። በቃ አሪፍ ነው። እግዚአብሔርን አካባቢው በጣም ያምራል። እና በእኛ ጊዜ ደግሞ መግቢያው በዛ ጋር ነበረ። በዛ ጋር እንገባለን ምናምን። እንዳልኳችሁ ኮሽም ነው። ያበደ ጊዜ ነበር እዚህ ያሳለፍነው። ሁላ ሁለት ሶስት ሰው ትዝ ይለኛል አብሬያቸው የተማርኩት። ዮናስ የሚባል ጓደኛ ነበረኝ። ስሙን አስታውሰዋለሁ፣ መልኩን ግን ትዝ አይለኝም። እና ከእሷ ጋር የሌለ ጅልስናዎች ነበር። በጣም best ሊያውም ያው በጩጬነት ዘመነ ምንም የምትሆነው ነገር የለም፣ ግን best friend ነበረ። ብቻ ደስ የሚል ትምህርት ነው። አሁን ደግሞ ወዴትም ነው የምንሄደው መሰላችሁ? በቀን 25 ብር እየተከፈለኝ 2000 ምናምን ላይ ብቻ elementary ተማሪ እያለሁ sister graduate ልታደርግ ስትል የሰራሁበትን ቦታ ነው ማሳያችሁ። በቀን 25 ብር እየተከፈለኝ ጫማ መለጠፍ ነው የሰራሁት። ወደዛ እንሂድ። Alright guys፣ እንግዲህ ትምህርታችንን አይታችሁታል። አሁን ደግሞ እንዳልኳችሁ ወደ ጫማ ፋብሪካው እንሂድ። በነገራችን ላይ ብዙ ስራ ሰርቻለሁ። ትዝ ይለኛል። አንደኛው ጫማ መለጠፍ ነበር። በቀን 25 ብር ነው የሚከፈለኝ። በሰዓት ረጅም ሰዓት ነው የምትሰሩት። በሳምንት 5 ቀን ነው ምናምን ነበር የምንሰራው። ከዛን ግን አሰራራችሁ እየታየ ብር ይጨመርላችኋል። አሁን እኔ እዛ 25 ብር ሲከፈለኝ በዛ ሰዓት ከእኔ ቀድሞ ጀምሮ የነበሩ ጓደኞች 70 ብር ነበር ምናምን ነበር የሚከፈላቸው። 70 ብር ደግሞ በጣም ብዙ ነው። በቀን ነው እኮ የምላችሁ። በሰዓት ቢሆን ደግሞ ያበደ ነበር። በቀን 25 ብር ምናምን ተከፍሎኝ ሰራው እዚህ ኤፍኮስ። በጣም ወገብ ያም ነበረ። መቀመጫው እንደዚህ መደገፍ የለውም፣ ዱካ ነገር ነው። እዛ ላይ ደቅትልና ጫማህን ትለጣጠፋለህ ምናምን። ከዛን ያበደ ጊዜ ነበረ። ረጅም ሰዓት አልሰራውም፣ ወገቤን በሽተኛው። አንድ ሳምንት ሰራው ምናምን አቆምኩት። ከዛ ሸዋ ገባው። ሸዋ ሃይፐር ማርኬት ደግሞ packer ሆኜ ሰራው። Packer ማለት customer ይመጣና እቃ ሲገዛ የገዛውን እቃ ወይ ወደ ካርቶን ወይ ደግሞ እንደ እቃው አይነት ታይቶ ወደ ፌስታል ይገባና እሱ መኪናው ድረስ ታደርሱለታላችሁ። እሱ tip አለው በጣም። ደሞዙ ግን ያን ያህል አልነበረም። 2500 ብር መሰለኝ ሲከፈለኝ የነበረው። በዚህ ጋር ነው ከዛ የምንሄደው፣ ቀጥታ እንሂድ። እሺ። ከዛ እዛ 2500 ብር እየተከፈለኝ እዛ እንደውም ረጅም ጊዜ ሰርቻለሁ። አሪፍ ነበረ። አሪፍ የስራ ልምድ ነበር የሆነኝ። ከዛ በኋላ ከ brother ጋር ደግሞ የኮቪድ ሰዓት ይመስለኛል ታክሲ ረዳት ሆኜ ሰርቻለሁ። ጉርድ ሾላ መሪ አጣፉ ነበር እግዚአብሔርን ብሎ አምባሳደር ሜክሲኮ ሸበሌ አሪ ምናምን። እሷ ደግሞ የሌለ መላላት ነው የምላችሁ፣ ግን ትንሽ ከበድ ይል ነበር። የኮቪድ ሰዓት ነበረ ስሰራ የነበረው። Actually የኮቪድ ሰዓት ደግሞ ስድስት ሰው ነው የሚጫነው፣ ሰልፍ ነው ሁሌ። ተራ አስከባሪዎች ይኖራሉ። ተራ አስከባሪዎች ይጭኑልሃል። Maybe እቃ ሲኖር ልትጭንና ልታወርድ ትችላለህ ምናምን ነው እንጂ ዘብ ነበረ፣ ጸዴ ነበረ ስራው። ምንም በቃ ቁጭ ብዬ ከስድስት ሰው ብር እቀበላለሁ። እንሄዳለን፣ እናወርዳችኋለን፣ እንመለሳለን። ስድስት ሰው ጭነን እንመለሳለን እዛው ምናምን። በቃ በጣም enjoy ያደረኩት ስራ ነበረ። ከዛን እያለ እያለ ብቻ ጉዞ ወደ ሮማንያ ሆነና ሮማንያ አሁን የምንገኝበት ደረጃ ላይ እንገኛለን ማለት ነው። በየሰፈሩ እንደዚህ አይነት breaker አለ። በጣም ይነዳል መሰለኝ እዚህ አካባቢ። ትንሽ እንሄዳችሁ breaker በ breaker ግን ለመኪና ጥሩ አይደለም አይደል? ይሄ ነገር ቻንሲ ምናምን ያበላ። እሺ ወደ ወዳጆቼ እዚህ ጋር ደግሞ የሆነ በየአይነት ቤት ነበር ምናምን ሆያ ሆዬ ጨፍረን ትዝ ይለኛል። እዚህ እንበላ ነበረ በየአይነት ምናምን ሱፍ ለብሰን እኮ አንቺ አንድ አይነት ሱፍ ለብሰን እኮ የጨፈርን ሰዎች ነው። ሚካኤልን ቡሄ፣ አረ ቡሄ እኮ በእኛ ጊዜ ቀረማ። አንድ አይነት ሱፍ ይለበሳል። ከዛ ትቀውጠዋለህ። በቃ አንድ አይነት እነዚህ ማሽን የለበሱት ምናምን ይባልልሃል። ከዛን እንትን እንል ነበር። Alright guys፣ ኤፍኮስ ጋር ደረስን ይላል። ኤፍኮስ ምን ማለት እንደሆነ አላውቅም። I think abbreviation ይመስለኛል እንጂ ሙሉ ስሙ የሆነ የሚተነተን አይነት ነገር ነው። እዚህ እየመጣው ነበረ በቀን 25 ብር ሰራ የነበረው። ጫማ ያመርታሉ። ጫማው sole ኡን ይሄ ከላይ ያለው ጫማውንና ጨርቅ ጫማ ነገር ነው። ጫማውንና sole ኡን በማስቲሽ መለጠፍ ነው ስራው። ከዛም በቀን 25 ብር እየተከፈለኝ ስሰራ የነበረው እዚህ ውስጥ ነው። So ከልጅነት ጀምሮ ገንዘብ ማግኘት የለመድኩት እዚህ ውስጥ ነው ማለት ነው። ኤፍኮስ ውስጥ በደንብ ጠጋ ልበልላቸውና ታሳያቸዋለች። እዚህ ጋር ከዛ እንደዚህ ምግቦች ምናምን ይሸጣሉ ከበፊትም ጀምሮ አምባሻ፣ ሻይ ምናምን። አንቺ እኔ እንደዚህ አይነት ነገር እኮ በላ ነበር። ማርያም ኤፍኮስንማ ከመየቼ ነው ማሳያቸው። ኤፍኮስ ይሄ ነበር። I think አሁን ደግሞ ሌላ ስራ ሆኗል የሚሰራበት። እንደ ድሮ አይመስለኝም። ጫማ ፋብሪካ ብቻ አይመስለኝም። ስለዚህ ኤፍኮስ ይሄንን ይመስላል በአጠቃላይ guys። ቦርድና ባሳያችሁ ደስ ይለኝ ነበረ፣ ነገር ግን ዝናብ ሆነና ለመውረድ አይመችም። ስለዚህ ምንድን ነው የምናደርገው? በዚህ ጋር ከሄድን ወደ ሾላ ስለሆነ የምንወጣው፣ ይኸው የሾላ ልጅ ነኝ ስላችሁ ያላመናችሁኝ፣ ይኸውና ሾላ ብቻ በሾላ ነው የሚጠራው። ሾላ ተብለን ነው የምንጠራው። ሾላ ይኸውና ገበያው ነው ወደዛ ውስጥ። እና እንዳልኳችሁ ብሩህ ተስፋ አብራችሁኝ የተማራችሁ የምታውቁኝ እንዳለ አለን አለን ብላችሁ comment አድርጉልኝ።
እንገናኛለን። እንዳልኳችሁ ደግሞ እግዚአብሔር ከፈቀደ የሆነ ጊዜ እንገናኝና አብረን ጊዜ እናሳልፋለን። አሪፍ time ይኖረናል ብዬ ተስፋ አደርጋለሁ። የዛሬው ቪዲዮ ይህንን ይመስል ነበር። ዩቲዩብ like፣ share፣ subscribe። ጉዞ ወደ 20,000 ያበዱ ያበዱ ቪዲዮዎች እየመጡ ነው። እንዳልኳችሁ ደግሞ የተለያዩ collab ኦች ይኖሩናል ከተለያዩ influencer ኦች ጋር፣ ከእነሱ ጋር ምሳ እየበላን ምናምን ሁሉንም ነገር እንጫወታለን። የምንሰራውን አይነት ቪዲዮ እንሰራለን ማለት ነው። One love። ሰፈሬ ሰፈሬ እንዲህ ነው መንደሬ።
ሰፈሬ ሰፈሬ እንዲህ ነው መንደሬ፣ ሰፈሬ ሰፈሬ እንዲህ ነው መንደሬ፣ ሰፈሬ ሰፈሬ እንዲህ ነው መንደሬ፣ ሰፈሬ ሰፈሬ እንዲህ ነው መንደሬ። ድክ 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 ብዬ ያደግኩበት ሰፈሬ ነው፣ ሰፈሬ ነው እኔ የምኮራበት።